بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ሱረት ዘልዘላህ ምዕራፍ 99 Quranic Reflection Part 19 ቁርአናዊ አስተምህሮት ክፍል 19ን ዛሬ እንቃኛለን ኢንሻአላህ Subhanahu Wa Ta'ala። ሱረቱል ዘልዘላ ክፍል 2 ነው ዛሬ የምንቃኘው። በክፍል 1 ፕሮግራማችን ሱረቱል ዘልዘላ ከሱረቱል በይናህ ምዕራፍ 98 ጋር ያለውን ትስስር ጠቁም ያለው በመካ ሙሽሪኮች ውስጥ የተነሳ የነበረውን ሶስት መሰረታዊ ጥያቄዎች ሁለቱን በዋነኝነት አብራርተናል፣ መልስ ሰጥተንበታል። ዛሬ ኢንሻአላህ Subhanahu Wa Ta'ala ከቁጥር 4 እንቀጥላለን ማለት ነው። ወቃለ ሊንሳኑ ማ ለሃ የሚለውን አብራርቻለሁ። የሰው ልጆች በጣም ግራ በመጋባት ምድር በምትርገፈገፍበት ጊዜ ይህች ምድር ምን ነካት የሚሉባት ቀን ነው። ቁጥር 4 ደግሞ የውመኢዚን በማለት ይጀምራል። ቁጥር 4 ላይ explanation of verse 4 ማለት ነው። ቁጥር 4ን እናያለን። የውመኢዚን ቱሐዲሱ አኽባረሃ። የውመኢዚን اسم ظرف ይባላል። It's warning, a kind of warning ነው። ማስጠንቀቂያ አይነት ነገር ነው። ማስጠንቀቂያ ነው። የውመኢዚን በዛ ቀን። አንዳንድ ጊዜ አባቶች ልጆቻቸውን ሲያስፈራሩ ይህንን ስትሰራ ያገኘሁ ቀን ግን የሚቀጥል ነገር አለ ማለት ነው። አባት አይጨርሰውም። ይሄን ያረክ ቀን ግን ትባላለህ። ንግግሩ scary ነው ማለት ነው፣ የሚያስፈራ ነገር ነው። ስለዚህ አላህ ምን አለ? የውመኢዚን የዛን ቀን እኮ በዛን ቀን የውመኢዚን ጊዜን ነው የሚያመለክተው። አላህም በነገሩ ላይ ማስጠንቀቂያ እየሰጠበት መሆኑን ይጠቁማል። የውመኢዚን ቱሐዲሱ፣ የውመኢዚን ቱሐዲሱ ሐደሰ ሐዲስ ሐደሰ ሐዲስ ሁላችሁም እንደምታውቁት ሐዲስ የነብዩ ዓለይሂ ሰላቱ ወሰላም ቅዱስ ንግግር ነው። It's a religious context ነው። ይህ ግን ከሃይማኖታችን ከዲን ትርጓሜ አንጻር ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ግን ሐደሰ according to the linguistic term እንደ ቋንቋዊ ትርጓሜ ግን ሐደሰ የሚባለው አሁን ቀጥታ ትርጓሜ የውመኢዚን ቱሐዲሱ አኽባረሃ ማለት የዛን ቀን ማለትም የትንሳኤው ቀን ምድር ወሬዎቿን ታወራለች ማለት ነው። ዜና ለምታቀርበው ዜና ዜናውን ታቀርባለች ይላል። የውመኢዚን ቱሐዲሱ አኽባረሃ። ሐደሰ የሚለውን ቃል መመልከት አስፈላጊ ነው። ሁላችሁም ከኔ ጋር ከልብ ብታዳምጡኝ በጣም ደስተኛ ነኝ። የበለጠ ግልጽ ይሆናል ብዬ ማስባለሁ። ሐደሰ to make someone aware of something የሆነ ሰው የሆነ ነገር እንዲያውቅ ማድረግ ነው ሐደሰ የምንለው። ሐደሰ የምንለው የሆነ ሰው የማያውቀው ነገር አለ፣ ያን የማያውቀውን ነገር እንዲያውቀው ማድረግ ነው ከቋንቋዊ ትርጓሜው አንጻር። ወይም ሐዲስ ማለት to say something new which the people haven't heard before ሰዎች ከዚህ ቀደም ያልሰሙት ሰምተውት የማያውቁት አዲስ ነገርህን መንገር ሐዲስ ልንለው እንችላለን ማለት ነው። ተግባብተናል። አሁን እየተረጎምን ያለው from linguistic part ነው፣ ከቋንቋዊ አንጻር ነው፣ ከሃይማኖታዊ context አንጻር አይደለም። ከሃይማኖታዊ context አንጻር ማለት የነብዩ ሰለላሁ ዐለይሂ ወሰለም ቅዱስ ንግግር ነው ሐዲስ። ነገር ግን ሐደሰ ስንል ተናገረ ስንል ዜናን ማውራትን ወይም ደግሞ አዲስ የሆነ ነገር ሰዎች የማያውቁትን ነገር ማሳወቅ ነው። ወይም ደግሞ it is to recite something which the people forgot። ልብ ብላችሁ አድምጡኝ። ሐደሰ ማለት ወይም ምን ማለት እንደሆነ ታውቃለህ? ሐደሰ ማለት ሰዎች የረሱትን ነገር መናገር ነው። ሰዎች የረሱትን ነገር ማስታወስ ነው። ሰዎቹ completely ረስተውታል። የረሱት ነገር ነው። ከዚህ በፊት ያውቁታል፣ ግን ረስተውታል። ከዚህ በፊት የሚያውቁት ግን የረሱትን ነገር ሲነገራቸው ለዛ ነው ምድር ምን ታደርጋለች ብሏል? ሐዲስ ዜና ታወራለች። የውመኢዚን ቱሐዲሱ አኽባረሃ። ምንድነው የምታወራው? ሰዎች በምድር ላይ የፈጸሙትን ወንጀል በላዩ ላይ የፈጸሙትን ወንጀል ትናገራለች። ያ ማለት ሰዎች የሰሩትን ስራ ያውቁታል ጠንቅቀው ምድር ላይ፣ ነገር ግን ይረሱታል። ስንት ወንጀል እኔና እናንተ ሰርተናል፣ ግን ረስተነዋል። ስለዚህም ያንን የረሳነውን ነገር ምን ታደርጋለች ምድር? ታስታውሳለች ማለት ነው። ስለዚህ ሐደሰ ማለት to recite something that the people have forgotten it ሰዎች የረሱትን ነገር እንደገና ማስታወስ ሊሆን ይችላል ነው። ወይም ደግሞ ሐደሰ ስንል to say something in full detail አንድን ነገር በሙሉ ጥልቅ በሆነ ሁኔታ ማብራራት ማለት ነው። ስለዚህ ምድር የውመኢዚን ቱሐዲሱ አኽባረሃ የዛ ጊዜ ምድር ዜናዋን ታወራለች ሲባል in each and every full detail ነው። እኔና እናንተ የረሳነውን ሁሉ ነገር ሙሉ በሙሉ ያለምንም ማጓደል ምድር ትናገራለች፣ ያለምንም ማጓደል። እኔና እናንተ ግን ብዙ ወንጀል ሰርተናል፣ አብዛኛውንም ረስተናቸዋል።
ምድር ጋር ግን እንደዚህ አይነት ቀልድ የለም። ሁሉንም ነገር ትናገራለች ነው። ጥሩ፣ ሰዎች የረሱትን ነገር ታስታውሳለች። የውመኢዚን ቱሐዲሱ አኽባረሃ፣ ይሄን ቀን ለማስፈራራት አለ የውመኢዚን ብሎ ነው የገለጸው። ማስፈራራት ነው ብያቸዋለሁ። ከዛም በኋላ የውመኢዚን ቱሐዲሱ አኽባረሃ ይላል። አኽባር ምንድን ነው? አኽባር ዜና ነው። አኽባር ማለት ዜና ነው። ቁርአን ውስጥ ሁለት አይነት ቃል አለ፣ ነብዕና አኽባር። አኽባርና ነብዕ በቋንቋ ደረጃ ሁለቱም ዜና ማለት ናቸው። ምንም ልዩነት የለውም። አማ የተሳአሉነ አኒል ነበኢል ዐዚም፣ ስለምን ዜና ነው የሚጠያየቁት? ስለ ታላቁ ዜና ነውን? ይላል ሱረቱ ነብዕ ምዕራፍ 78 ቁጥር 1 ላይ። ስለዚህ ነብዕ ማለት ዜና ነው፣ ኸብር ማለት ነው ዜና ነው። ግን what is the difference between በሁለቱ መካከል ያለው ልዩነት ምንድን ነው? ኸብር እና ነብዕ ያላቸው ልዩነት፣ ነብዕ something you could never have known it without someone telling you። ነብዕ የሚባለው ነገር የሆነ ሰው እስካልነገረ ድረስ በፍጹም ልታውቀው አትችልም። የሆነ ሰው እስካልነገረህ ድረስ በፍጹም አንተ ልትደርስበት አትችልም በቀላሉ። የአላህ ስብሓነሁ ወተዓላ ነቢያቶች ስማቸው በአጠቃላይ ነብይ ነው አይደል? አንቢያ። አንቢያ የተባሉበት ምክንያት ለምንድን ነው? ምክንያቱም የሰው ልጅ የማይደርስበትን ነገር ምን ስለሚያደርጉ ነው? ነብዕ ስለሚያደርጉ እኮ ነው፣ ዜና ስለሚነግሩ ነው። ለምሳሌ ስለ ትንሳኤው ቀን መምጣት የሰው ልጅ ተመራምሮ በአእምሮ ሊደርስበት የሚችል ነገር አይደለም። ስለዚህም ነቢያቶች በመለኮታዊ ምሪት አማካኝነት ለሰው ልጆች ስለ ትንሳኤ ቀን ይገልጻሉ። ሰማይ እንዴት እንደምትሆን በዛ ቀን ያስተምራሉ። ከዋክብቶች ኢዘ ሸምሱ ኩዊረት ወኢዘ ንጁሙ ከደረት፣ እነዚህን ነገሮች ሰዎች ሊያውቋቸው የሚችሉ ነገሮች አይደሉም። ነገር ግን ጀነትና ጀሃነም የሚባለው ነገር፣ የትንሳኤ ቀን የሚባል ነገር እንዳለ፣ የአጽናፈ ዓለም አንድ ቀን እንደሚፈርስ እንደሚንኮታኮት የምናውቀው በምን አማካኝነት ነው? በዜና አማካኝነት ነው። ይሄ ዜና ግን ኸብር ሳይሆን ነብዕ ነው። ለምን? ከነቢያቶች ስለሚመጣ ማለት ነው። ለዛ ነው ነብዕ አንተ በአእምሮህ በአቅልህ ተመራምረህ የማትደርስበት ወይም ደግሞ ሌላ ሰው እስካልነገረ ድረስ የማታውቀው ዜና ነው። ስለዚህም አላህ ስብሓነሁ ወተዓላ ነቢያቶቹን በቁርአን ውስጥ አንቢያ ብሎ የጠራቸው ለዛ ነው። ነቢያቶች የተባሉት ለዛ ነው። እኛ ተመራምረን የማንደርስበትን ነገር ስለሚገልጡልን ማለት ነው። ጥሩ፣ ኸብር ግን የምንለው ኸብር it is a news you could figure out yourself፣ አንተ ራሱ ልትደርስበት የምትችል ዜና ነው። ለምሳሌ ዛሬ ኢንተርኔት ውስጥ ገብተህ ትላንትና ምን ዓለም ላይ እንደተፈጠረ ፈልገህ ማግኘት ትችላለህ። ፈልገህ እያገኘ ያለው ኸብር ነው የሚባለው ወይስ ነብዕ ነው የሚባለው? ኸብር ነው የሚባለው። ምክንያቱም you could yourself figure out it፣ አንተ ራስህ የምትደርስበት ነገር ስለሆነ ማለት ነው። ፈልገህ ግን ነብዕ የምንለው ነገር ግን አንደኛ it is unimaginable ነው። ሐታ ነገሩን እንኳን ልታሰበው የምትችለው አይደለም። ሱረቱ ነብዕ ምዕራፍ 78 ላይ መለኮቱ ከተነፋ በኋላ፣ ቀንዱ ከተነፋ በኋላ የሚፈጠሩት ነገር ሲነግር የሰው ልጅ በአእምሮው ይሄ ሊሆን ይችላል ብሎ የማይገምተው ነገር ነው። ለምሳሌ ሰማይ ትከፈታለች፣ የሰማይ በሮች ይከፈታሉ። የሰማይ በሮች ይከፈታሉ። የሰው ልጅ የሚያስበው ነገር አይደለም፣ የምትገምተው ነገር አይደለም። ይሄን የመሰሉ ተራራ፣ ምድርን ቆንጥጦ የያዛት ተራራ፣ ሰው ማንንም ነገር ለመመሰል ሲፈልግ ተራራ ነው የሚያክለው የምትለውን ተራራ የሚያክለው ግዙፍ ነገር አቧራ ሆኖ እንደ አቧራ ተነስቶ ሲተን ስታየው this is amazing, you cannot imagine፣ በፍጹም አንተ በአእምሮህ የማታገምተው ነገር ነው። ስለዚህ የማትገምታቸው ነገሮች፣ በፍጹም ይሆናሉ ብለህ የማታስባቸው ነገሮች ሲነገሩ ነብዕ ይባላሉ። ግን አንተ ራስህ ፈልገህ ልትደርስበት የምትችለው ነገር ደግሞ ከሆነ ምን ይባላል? ኸብር ይባላል። ለምን ታዲያ ቁርአን እዚህ ቦታ ላይ የውመኢዚን ቱሐዲሱ አኽባረሃ ለምን አለ? አንባአሃ ለምን አላለም? አኽባረሃ ያለበት ምክንያት ቁርአን ሱብሃንአላህ፣ ይህን ያነሳውበት ነጥብ እያንዳንዱ ቁርአን የሚመርጣቸው word ኦች ወይም ቃላቶች ምን ያህል so powerful እንደሆነ እንድትገነዘቡልኝ ነው። በጣም የሚደንቅ ነው። የውመኢዚን ቱሐዲሱ አኽባረሃ ያለበት ምክንያት ለምን እንደሆነ ታውቃለህ? አኽባር የመረጠበት ምክንያት የኛ ወንጀል ወይም የኛ ስራዎችን ነው የምታወራው። የኛ ስራ ወይም ደግሞ የኛ የምናደርገው የነበረውን ነገር በሙሉ መናገር ይሄ የማይጠበቅ ነገር አይደለም። እኛ የሰራነው ወንጀል የማይጠበቅ ነገር አይደለም። የሰው ልጅ ወንጀል ይሰራል ተብሎ ይጠበቃል አይደል? አይደለ? የሚጠበቅ ነገር ነው። ስለዚህ እኛ የምንሰራው ስራ የሚጠበቅ ነገር ስለሆነ አኽባር ነው ብሎ የመረጠው። አንባአሃ ቢል ኖሮ ግን አንተ ራሱ የማትደርስበት ነገር ነው። ስለዚህ ምድር የምታወራው የነበረው አንተ የማታውቀው ነገር ነበር ማለት ነው። ግን ምድር የምታወራው የዛ ቀን አንተ የምታውቀው ነገር ነው። አንተ የሰራኸው እኔ የሰራሁት ነገር ነው። እኔ የሰራሁት አንተ የሰራኸው ደግሞ የሚታወቅ ምንድን ነው? ኸብር ነው። እኔ የሰራሁትን ነገር የዛሬ 3 ዓመት ተመልሶ ቢነገረኝ ለእኔ ዜና ነው።
Already የማውቀው ነገር ስለሆነ ማለት ተግባብተናል። ስለዚህ يومئذ تحدث أخبارها፣ በዛ ቀን ዜናዎቿን የምታወራበት ቀን ነው። ኸብር ብዙ ጊዜ it is used only for the present or the past tense። ኸብር ስለ present፣ ስለ አሁን ስላለንበት ጊዜ ወይም ስላለፈ ጊዜ ብቻ ነው ማውራት የሚቻለው። ኸብርን ስላለፈ ነገር ልታወራ ትችላለህ፣ ስለ ዛሬ ልታወራ ትችላለህ። ነገር ግን ኸብር ላይ ስለ ወደፊት ስለሚመጣ ነገር መናገር አትችልም። ነብዕ ግን ከዚህ የተለየ ነው። ነብዕ ከዚህ የተለየ ነው። ስላለፈው ማውራት ይችላል። ለምሳሌ አንቢያዎች ታሪክ ነግረውናል አይደል? ለምሳሌ ቁርአን ስለ ዓድና ስለ ሰሙድ ነግሮናል። ዓድና ሰሙድ ያለፉ ትውልዶች ናቸው። ስለዚህ ታሪኩ ያለፈ ነው አይደለም? ያለፈ ነው። ዛሬ ስለሚከሰቱ ነገሮች ደግሞ ሰዎች ለምሳሌ በምድር ላይ ወንጀል እንደሚስፋፋ ቁርአን ያስተምራል፣ ይነግረናል። ስለዚህ ዛሬ ስለሚፈጠር ነገር ነው የሚነግረን ማለት ነው። ወደፊት የትንሳኤ ቀን ደግሞ ስለሚፈጠረው ነገር إذا الشمس كورت وإذا النجوم انكدرت አይደለ? ወደፊት የሚፈጠር ነገር ነው። ይሄ ነገር ደግሞ ምንድን ነው ማለት ነው? ነብእ ነው ማለት ነው። ይሄ ነብእ ነው። ስለዚህ ነብእ ሶስቱንም ነገሮች ይይዟል። ያለፈውንም ጊዜ፣ የአሁኑም ጊዜ፣ ወደፊት የሚመጣውም ጊዜ። ስለዚህ يومئذ تحدث أخبارها፣ ጥሩ፣ የዛን ቀን ዜናዎቿን ታወራለች ይላል። So beautifully ቁጥር 5ን بأن ربك أوحى لها። አሁን ልብ ብላችሁ አስተውሉ። بأن ربك أوحى لها፣ ምድር እንዴት ነው የምትናገረው እንዴ? يومئذ تحدث أخبارها ከየት አምጥታው ነው የምታወራው? ይህንን ችሎታና ጥበብ የሰጣት ማን ነው ለሚለው ቁጥር 5 መልስ ይሰጣል። بأن ربك أوحى لها። بأن ربك أوحى لها ማለት in roughly translation ቀለል አድርገን ለመተርጎም ያህል بأن ربك أوحى لها ማለት ጌታ የዛን ቀን ያሳውቃታል። بأن ربك أوحى لها ጌታህ ወደ እሷ ዘንድ ወህይን ይጥላል። እንመጣለን ወህይ ምን እንደሆነ። ጌታህ ወደ እሷ እንድትናገር ይጠቁማታል። በሌላ አባባል ይፈቅድላታል። بأن ربك أوحى لها እዚህ ስፍራ ላይ የተጠቀሰው بأن ربك أوحى لها ነው። ስለዚህ ወህይ ምንድን ነው? ስለ ወህይ ታውቃላችሁ ሁላችሁ። ወህይ ምንድን ነው? እስቲ ወህይ ምንድን ነው? በአማርኛ ቋንቋ ምን ማለት ነው? ራእይ። Okay ጥሩ። ራእይ መለኮታዊ መገለጥ፣ ራእይ ወይ መለኮታዊ መገለጥ። አዎ ጥሩ። አሁን ልብ ብላችሁ አዳምጡኝ እንዳትሸወዱ። ወህይ ምንድን ነው ተብሎ ሲጠየቅ መጀመሪያ ሁል ጊዜ መጠየቅ አለባችሁ፣ ወህይ ከቋንቋ አንጻር ነው ወይስ ከሃይማኖታዊ አንጻር ነው? ይሄ ነው መታወቅ ያለበት። ከሃይማኖታዊው አንጻር ከሆነ from religious context ከሆነ እናንተ እንዳላችሁት ራእይ ማለት ነው። እናንተ እንዳላችሁት መለኮታዊ መገለጥ ማለት ነው። ከቋንቋዊ አንጻር ግን ወህይ ማለት በአማርኛ ሊስማማው የሚችለው ኢሻራ መስጠት ማለት ነው። ምልከታ መስጠት ወይም መጥቀስ ማለት ነው። ማመላከት ማለት ነው። ስለዚህ እዚህ ስፍራ ላይ መለኮታዊ መገለጥ ለምድር ይመጣላታል ማለት አይደለም። መለኮታዊ መገለጥ የሚመጣው ወህይ የሚመጣው ለማን ነው? ለነቢያቶች ነው፣ ለመልእክተኞች ነው። ስለዚህ ለምድር መለኮታዊ መገለጥ ይመጣላታል ማለት አይደለም። ቢአነ ረበከ አውሃ ለሃ ከቋንቋው አንጻር አውሃ ማለት ቅድም እንዳልኩት commonly translated የተደረገው revelation ማለት ነው። Revelation ማለት መለኮታዊ መገለጥ ማለት ነው። መለኮታዊ መገለጥ ማለት ነው። ነገር ግን አውሃ ከቋንቋዊ አንጻር inspiration ማለት ነው። Inspiration ማለት አንድን ነገር ማሳወቅ ማለት ነው። አንድን ነገር ማሳወቅ ነው። በምሳሌ ያቀርብላችኋል፣ የበለጠ ግልጽ ይሆናል። ወህይ የምንለው ነገር linguistically to hint something to someone ማለት ነው። ለሆነ ሰው የሆነ ነገር እንዲያውቅ መጠቆም ወህይ ይባላል። የሆነ ሰው የሆነ ነገር እንዲያውቅ መጠቆም ምን ይባላል? ወህይ ይባላል ከቋንቋው አንጻር። ጥሩ፣ ምድር በዛን ቀን እንድትናገር ወህይ አለ። ያ ወህይ መለኮታዊ መገለጥ አይደለም። ይልቁንስ ምድር ምን ታገኛለች? ፍንጭ ታገኛለች። ምድር ምን ታገኛለች? ፍንጭ ታገኛለች። አሁን ልብ ብላችሁ ተመልከቱ። ሱረቱል መርየም ምዕራፍ 19 ቁጥር 11 ላይ አላሁ ስብሓነሁ ወተዓላ ስለ ዘከሪያ ይነግረናል። ስለማን? ስለ ዘከሪያ። ዘከሪያ ዓለይሂ ሰላም ልጅ እንደሚያገኝና ያህያ የሚባል ልጅ እንደሚሰጠው በመላእክቱ አማካኝነት ምስራት ተነገረው። በመላኩ ጅብሪል ዓለይሂ ሰላም አማካኝነት የምስራች ሲነገረው ይሄ ብስራት ዘከሪያ ለረጅም ዓመት ልጅ ሳይኖረው ቆይቶ ስለነበረ በጣም ደስተኛ ሆነ። ስለዚህም በፍጥነት ወዲያውኑ ምን አይነት ጥያቄ ነው ያነሳው? ምልክትን ስጠኝ ጌታዬ ሆይ ምልክትን ስጠኝ፣ የእውነት እኔ ልጅ እንደምወልድ ምልክትን ስጠኝ። ምልክቱ ምንድነው? 3 ቀንና 3 ሌሊት ምንም አይነት connection ከሰው ጋር የለ፣ ምንም አይነት ንግግር የሚባል ነገር የለም። Communication አትናገርም። ለ3 ቀን መናገር አትችልም። ስለዚህ ለዘከሪያ ዓለይሂ ሰላም 3 ቀንና 3 ሌሊት መናገር እንደማይችል ሱረቱ አሊ ኢምራን ላይም ሱረቱ መርየም ላይም ተገልጿል። አሁን ለምንድን ነው ያመጣሁት?
ወህይ የሚለው ከቋንቋ አንጻር ትርጓሜውን ላሳያችሁ ነው። ምዕራፍ 19 ቁጥር 11 ላይ ፈኸረጀ ዐላ ቀውሚሂ፣ ከሙክራብ ከቤተ መቅደስ ፈኸረጀ ዐላ ቀውሚሂ ወደ ህዝቦቹ ዘንዳ ወጣ። ወደ ህዝቦቹ ዘንዳ ከወጣ በኋላ በምን ቋንቋ ያናግራቸው? መልአኩ የመጣው ሚህራብ ውስጥ እያለ ነው፣ ምኩራብ ውስጥ እያለ ነው። አሁን መናገር አይችልም ዘከሪያ። ለ3 ቀንና ለ3 ሌሊት መናገር አትችልም፣ ምልክቱ ይሄ ነው ተብሏል። በምን ቋንቋ ያናግራቸው? ፈኸረጀ ዐላ ቀውሚሂ ሚነል ሚህራብ ፈአውሃ ኢለይሂም ፈአውሃ ኢለይሂም ፈአውሃ ኢለይሂም ወደ እነሱ ዘንድ ጠቀሰ ይላል። አማርኛ በቃ ሊያስኬድ የሚችለው ጠቀሰ ነው። ጠቀሰ የአይነት ጥቀሻ አይደለም፣ አመላከታቸው ማለት ነው። ምን እንዲያደርጉ? ጌታን አላህን እንዲያወድሱ፣ በጠዋትና በማታ ጌታ አላህን እንዲያወድሱ። ፈአውሃ ኢለይሂም ተመሳሳይ ቃል ቢአነ ረበከ አውሃ ለሃ፣ እዚህ ደግሞ ፈአውሃ ኢለይሂም። ስለዚህ ፈአውሃ ኢለይሂም ማለት ዘከሪያ መለኮታዊ መገለጥ አምጥቶ ሰጣቸው ማለት አይደለም ለህዝቦቹ። ይልቁንስ ፈአውሃ ኢለይሂም ማለት ወደ እነሱ ምን አደረገ? ጠቆማቸው፣ ወደ እነሱ ጠቆማቸው። ጥሩ። ሌላ ምርጥ ምሳሌ ሱረቱል ቀሰስ ላይ ምዕራፍ 28 ቁጥር 7 የሙሳ ዓለይሂ ሰላም እናት፣ የሙሳ ዓለይሂ ሰላም እናት ልጇን ሊያርዱ ወታደሮች ቤት ከቤት ቤት ከቤት ህፃናቶችን እየፈለጉ ሳለ የሙሳ እናት የወታደሮቹን ድምፅ ሰማች። በስጋትና በፍራቻ ውስጥ ተዋጠች። የዚህ ጊዜ የሆነ ሐሳብ ልቧ ላይ መጣላት። ይህንን ሐሳብ ቁርአን ሱረቱል ቀሰስ ምዕራፍ 28 ቁጥር 7 28 ምዕራፍ 28 ቁጥር 7 ላይ ሲገልጽ ምን ይላል? ወአውሐይና ኢላ ኡሚ ሙሳ አን አርድዒሂ፣ ወደ ሙሳ እናት ሐሳብን ጣልንላት ይላል። አን አርድዒሂ ህፃኑን አጥቢው የሚልን። ምክንያቱም ሙሳ አሁን imagine እናደርጋለን፣ ሙሳ እያለቀሰ ነበር። ሙሳ እያለቀሰ ነው። ሙሳ እያለቀሰ ከሆነ ድምፁን ከሰሙ ወታደሮች ቤት ተቤት ልክ እንደ ፖሊዮ እንደሚሰጥ ሰው ከቤት ወደ ቤት እየተሽከረከሩ እየዞሩ ስለሆነ ህፃናትን የሚያርዱት፣ ወንዶችን የሚያርዱበት ዘመን ስለነበረ በፊርዖን ትእዛዝ አማካኝነት ልጁ ሲያለቅስ ምን ታደርገው? ከዛ ግዴታ የሆነ ሐሳብ ሊመጣላት ይገባ ነበር። ስለዚህ አላህ ምን አለ? ወአውሐይና ኢላ ኡሚ ሙሳ፣ ወደ ሙሳ እናት እኛ ሐሳብን ጣልንላት ማለት እንጂ መለኮታዊ ራእይ መጣላት ማለት አይደለም። መለኮታዊ ራእይ ከመጣላት ምን ትሆናለች? ማሻአላህ ነብይ መሆን። ስለዚህ ሴቶች ደግሞ ነቢያቶች መሆን አይችሉም። Clearly ሱረቱል አንቢያ ምዕራፍ 21 ቁጥር 7 ላይ ነቢያቶችን በሙሉ ወንዶች አድርገናል ነው የሚለው። ግልጽ ነኝ? ስለዚህ ወአውሐይና ኢላ ኡሚ ሙሳ አን አርድዒሂ፣ አጥቢው የሚልን መለኮታዊ እንትን ምንድነው ሐሳብን ሰጠናት። የዚህ ጊዜ ይሄ ራእይ ሲመጣላት ሐሳቡ ሲመጣላት ወዲያውኑ ልጇን አጠባች። ከዛ በኋላ ያለው ታሪኩ ይቀጥላል። የሙሳ ታሪክ ስላልሆነ አልቀጥልበትም። ሱረቱል ቀሰስ ምዕራፍ 28 ቁጥር 7 ላይ። ስለዚህ ከሁለቱም አንቀጽ የምንመለከተው የምንረዳው ምንድነው? ወህይ ማለት አንድ ሰው የሆነ ነገር እንዲያደርግ ፍንጭ መስጠት ነው፣ መጠቆም ነው። ተግባብተናል? ጥሩ። ቢአነ ረበከ አውሃ ለሃ ማለት ስለዚህ ጌታ በዛን ቀን ለምድር ምን ይሰጣታል? ፍንጭ ይሰጣታል ማለት ነው። Hint ይሰጣታል። የዚህ ጊዜ ምድር የውመኢዚን ቱሐዲሱ አኽባረሃ። እንዴት? ቢአነ ረበከ አውሃ ለሃ። Very good. There are two words used for inspiration. ስለ መጥቀስ ወይም ስለ ማመላከት ቁርአን ውስጥ ሁለት አይነት ቃላቶች አሉ። አንደኛ ወህይ ነው፣ አውሃ ለምሳሌ ወአውሐይና ኢላ ኡሚ ሙሳ። ሁለተኛው ኢልሃም የሚባል ነገር አለ። ኢልሃም እንደሆነ ታውቃላችሁ? ኢልሃም የሚባል ነገር አለ። ኢልሃምና አውሃ ልዩነቱ ምንድን ነው? አውሃ ብዙ ጊዜ usually እውቀት ነው ወይም ጥበብ ነው። ስለ እውቀት ነው። ወአውሐይና ኢላ ኡሚ ሙሳ እውቀት ነው የሰጠናት። ማድረግና ለማድረግ የእሷ ስራ ነው፣ ድርሻ ነው። አሁን ልብ ብላችሁ አድምጡኝ። ለኡሚ ሙሳ ወአውሐይና ኢላ ኡሚ ሙሳ አን አርድዒሂ ትእዛዝ አይደለም። ማጥባት አለብሽ ከሆነ ትእዛዝ ከሆነ ትእዛዙ መፈጸም አለባት። ግን ትእዛዝ አይደለም። እንድታጠባው ግን ምልክት ተሰጥቷታል። ልጁ ዝም እንዲል ከፈለግሽ ማጥባት ግድ ይልሻል። አሁን ልብ በሉ፣ ወህይ የሚመጣው አሁን ብዙ ጊዜ አውሃ ቁርአን ውስጥ ከተጠቀመ usually it refers to wisdom and knowledge፣ ጥበብንና እውቀትን ነው መሰረት የሚያደርገው። ጥበብና እውቀት ደግሞ ከተሰጠህ መስራትና ለመስራት ያንተ ድርሻ ነው። ተግባብተናል። ኢልሃም ከሆነ ግን ኢልሃም ብዙ ጊዜ ከተግባር ጋር የተያያዘ ነው። ለምሳሌ ሱረቱ ሸምስ ምዕራፍ 91 ቁጥር 8 ላይ ፈአልሃመሃ ፉጁረሃ ወተቅዋሃ፣ ለነፍስ አላህ መልካምንና ክፉን አሳውቋታል። ለነፍስ መልካምንና ክፉን ካሳወቃት ነፍስ መልካሙን መርጣ መስራት፣ ከክፉ ራሷን መጠበቅ ከሷ የሚጠበቅ ነገር ነው ማለት ነው። ተግባብተናል። ስለዚህ ኢልሃም የምንለው ነገር ወደ ተግባር የሚቀየር የሚለወጥ ነገር ነው።
አውሓ እውቀት እና ጥበብ ነው። ጥሩ። ስለዚህ መነጋገር ከጀመርኩ ላይ ማውራት ከጀመርኩ ላይ ቀር ሁለት ቃላቶች አሉ ቁርአን ውስጥ ለሸይጣን ብቻና ብቻ የተጠቀሰ። በነገራችን ላይ ሸይጣንም ወደ አውሊያዎቹ ዘንዳ ሐሳብን ይጥላል። አላህ ለባሮቹ ወህይን እንደሚጥል በልቦናቸው ላይ ሸይጣንም ለተከታዮቹ ምን ይጥላል? ወህይ ይጥላል። እሱም እኮ የሚገርም ነው። ሐሳብ ይሰጣል እኮ እሱ። የእሱ ሐሳብን በተመለከተ ቁርአን ውስጥ ሁለት ቃላቶች ለሱ ተጠቅሞለታል አላህ። ሁለት ቃላቶች ለሸይጣን ብቻ። አንደኛው ሐመዛት የሚል ቃል ነው። ሐመዛት ሱረቱል ሙእሚኑን ምዕራፍ 23 ቁጥር 97 ላይ ወቁል ረቢ አዑዙ ቢከ ሚን ሐመዛቲ ሸያጢን፣ በል ወቁል ረቢ፣ በል ጌታዬ ሆይ ከሸይጣን ጉትጎታ እጠበቃለሁ። ስለዚህ ሸይጣን ለአውሊያዎቹ ሐሳብን ይሰጣል። ያ የሚሰጠው ሐሳብ ምንድነው? ሐመዛት ይባላል። ተግባብተናል። ስለዚህ ከሸይጣን ሐመዛት ጌታዬ ሆይ እጠበቃለሁ በል። በእኛ ልቦና ውስጥ የሚመጣው ማንኛውም ክፉ አመለካከትና አስተሳሰብ በአጠቃላይ ምንድነው? ከሸይጣን የሚመጣ ሐሳብ ነው የሚጥልልህ። ሸይጣን ሐሳብ ይጥልልሃል። ስለዚህ ወቁል ረቢ አዑዙ ቢከ ሚን ሐመዛቲ ሸያጢን። ሌላው ሱረቱል ናስ ላይ ነው የተጠቀሰው ወስዋስ። ሐመዛትና ወስዋስ ለሸይጣን ብቻ ነው። ሚን ሸሪል ወስዋሲል ኸነስ፣ በሰዎች ልቦና ውስጥ ብቅ እልም ከሚለው ከተረገመው ሸይጣን እጠበቃለሁ በል። ስለዚህ ሐመዛትና ወስዋስ ለኢብሊስ የተጠቀመው ቃል ነው ማለት ነው። ጥሩ፣ አንድ ነገር ልንገራችሁ። አሁን የማወራው ነገር እስካሁን ያወራሁላችሁ ነጥብ አለ። አሁን የማወራላችሁ ነገር እና አሁን የምነግራችሁ ነገር it's mind boggling ይባላል። ከአእምሮ በላይ ነገር ነው። በጣም የሚደንቅ ነገር ነው። ትንሽ የሚከብድ ነገር ነው ማውራው። በነገራችን ላይ ግን አንዳንድ ጊዜ ጥሩ ነው ይሄ ፕሮግራም ስለሚቀዳ የሚከብድ ነገሮችን ማውራት የተለያዩ ደረጃ ላይ የእውቀት ደረጃ ላይ ያሉ ሙስሊሞችን ለመድረስ ይጠቅማል። ስለዚህ አንዳንድ ጊዜ ለ3 ደቂቃም ቢሆን ግራ የሚያጋባ ነገርም ካወራው ይሄ የግራ መጋባት የ3 ደቂቃ ፕሮግራም ነው ብላችሁ አዳምጡኝ ማለት ነው። ችግር የለውም። ከገባችሁ ደግሞ በጣም አሪፍ ነገር ነው። ግልጽ ነኝ። ቢአነ ረበከ አውሓ ለሃ፣ ቢአነ ረበከ አውሓ ለሃ ከአረበኛው ከላይ ትርጓሜ አንጻር ስንመለከተው መሆን የነበረበት እንደዛ አልነበረም። የውመኢዚን ቱሐዲሱ አኽባረሃ ቢአነ ረበከ ሳይሆን መሆን የነበረበት ቢአነ ረበሃ፣ በጌታዋ ነው እንጂ መሆን ያለበት እኮ በጌታ መሆን የለበትም። የውመኢዚን ቱሐዲሱ አኽባረሃ፣ በዛ ቀን ዜናዋን የምትናገርበት ቀን ነው። ምድር ቢአነ ረበከ ነው የሚለው፣ ግን መሆን የነበረበት ቢአነ ረበሃ፣ በእሷ ጌታ የእሷ ጌታ ነበር መሆን የነበረበት። ግን አላህ ቀየረውና ቢአነ ረበሃ አላለም፣ ቢአነ ረበከ አለ። ረበከ የተባለው ማን ነው? Very good, absolutely ነብዩ ሰለላሁ ዐለይሂ ወሰለም። ይኸው ለነብዩ ሰለላሁ ዐለይሂ ወሰለም ያለውን ክብር አላህ ተመልከት። እኛ ምን ያህል ለነብዩ ሰለላሁ ዐለይሂ ወሰለም ሊኖረን የሚገባውን ክብር ሱረቱል አልዘልዘላህ ላይ እያስተማረን ነው አላህ። ተመልከት፣ ቢአነ ረበከ your master ያንተ ጌታ አውሃ ለሃ፣ የዛኔ እሱ ነው የሚያሳውቃት ሐሳብን የሚጥልላት። ለምን ያንተ ጌታ አለ? ቢአነ ረበከ ለምን አለ? ቢአነ ረበሃ ለምን አላለም? ቢአነ ረበከ ያለበት ምክንያት ታውቃለህ? ለምን? So the master of your ያንተ ጌታ will inspire to the earth to speak፣ ምድር እንድትናገርን ይጠቅሳታል፣ ያመላክታታል። And give news of what happened on the earth፣ በምድር ላይ የተከሰተባትን የተፈጠረባትን የተበደለችውን በደል ሁሉ እንድትናገር። This is the second person for ተቅሪብ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ ነብዩ ሰለላሁ ዐለይሂ ወሰለም ሲያቀርባቸው ሊተቅሪብ ነው ይሄ የተጠቀመው አላህ ሊተቅሪብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል አላህ ዘንዳ ቅርብ መሆናቸውን ለማመልከት አላህ ቢአነ ረበከ አለ። ለምን እንዳለ ታውቃለህ? የዚህ ጊዜ በጣም የሚያስፈራ ቀን ነው። ኢዛ ዙልዚለቲል አርዱ ዚልዛላሃ ወአኽረጀቲል አርዱ አስቃላ ወቃለ ልኢንሳኑ ማ ለሃ። በጣም የሚያስፈራ ቀን ነው። ስለዚህም ከዛን ቀን የሚያስፈራው ጭንቅ፣ ከዛን ቀን የሚያስፈራው መከራ አንተ ንጹህ ነህ ማለት ነው። ቢአነ ረበከ ነብዩ ሰለላሁ ዐለይሂ ወሰለም ነጥሎ ነው ያወጣው። ያንተ ጌታ የዛ ቀን ያሳውቃታል። ያንተ ጌታ የዛን ቀን የሚያሳውቃት ከሆነ አንተ ከዛን ቀን ከሚመጣው calamity ምንድነው ማለት ነው? ነፃ ነህ ማለት ነው። ሱብሓነከ ያ ረብ። ቢአነ ረበከ አውሓ ለሃ፣ ያንተ ጌታ እኮ ነው የሚያሳውቃት። የእሷ ጌታ እንኳን አላለም። ያንተ ጌታ ያሳውቃታል። ገና ምድር ላይ እንኳን ሳሉ ልቦናቸውን እንዴት እንደሚያረጋጋው ተመልከት። ከማንም የበለጠ ቁርአኑን feel የሚያደርጉት ነቢ ሰለላሁ ዐለይሂ ወሰለም ነው። ወቃለ ልኢንሳኑ ማ ለሃ ሲል የውመኢዚን ቱሐዲሱ አኽባረሃ ሲል ማንም ከማንም በላይ መጀመሪያ የቁርአኑን ሐሳብ የሚገነዘቡት የሚረዱት ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህም ልቦናቸው እንዳይረድ ቢአነ ረበከ አውሓ ለሃ፣ በነገራችን ላይ ያንተ ጌታ ነው የሚያሳውቃት አላቸው። ሱብሓነከ ያ ረብ፣ so beautiful። ስለዚህም ነው ይሄ በሁለተኛ መደብ ቋንቋ ያናገራቸው ነብዩ ሰለላሁ ዐለይሂ ወሰለም ሊተቅሪብ ነው። ከዛ በፊት ያሉት ግን በአጠቃላይ ኢዛ ዙልዚለቲል አርዱ ዚልዛላሃ ወአኽረጀቲል አርዱ አስቃላሃ third person singular ይባላል። እያንዳንዱ በሶስተኛ ወይም በሶስተኛ መደብ ቋንቋ ነው ያናገራቸው። አላህ ለምንድን ነው ወቃለ ሊንሳኑ ማላሃ ሰዎች በዛን ጊዜ እንዲህ በሚሉ ጊዜ በሶስተኛ መደብ አድርጎ የሚናገረው ብዙ ጊዜ አላህ ምን ያህል በካፊሮች በካዲያኖች እንደተናደደባቸው ወይም እንደተቆጣባቸው የሚያሳይ ነው። ለምሳሌ አቡ ለሐብ ላይ ከዚህ በፊት ተመልክተናል። ተበት የዳ አቢ ለሐቢው ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ። አሁን በሶስተኛ ቋንቋ በሶስተኛ መደብ አድርጎ የሚያናገረው እርሱ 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 እያለ የሚያናገረው አቡ ለሐብን ለምንድን ነው? አንተ ብሎ በቀጥታ ማናገሩ ለአቡ ለሐብ ክብሩ አይደለም። ነገር ግን ለነብዩ ሰለላሁ ዐለይሂ ወሰለም አንተ ብሎ ማናገር ክብር ነው። ስለዚህ ቢአነ ረበከ አውሃ ለሃ። አሁንም አንድ ትንሽ በጣም ደስ የሚል ነገር ላወራችሁ ነው። ይሄን ደግሞ ከተረዳችሁኝ ማሻአላህ የዛሬ ትምህርቴ በዋነኝነት ተሳክቶልኛል ማለት ነው። ቢአነ ረበከ አውሃ ለሃ ነው አይደል የሚለው? ግን አውሃ ለሃ መሆን አልነበረበትም። መሆን የነበረበት አውሃ ኢለይሃ ነበር መሆን የነበረበት። አሁን ልብ ብላችሁ አዳምጡኝ። አውሃ ለሃና አውሃ ኢለይሃ ሁለቱ የተለያዩ ነገሮች ናቸው። አላሁ ዐዘ ወጀል የማብራራቱን የመግለጹን ክህሎት እንዲሰጠኝ አላህን እለምናለሁኝ። በጣም ወሳኝ ነገር ነው አሁን የማወራችሁ። ቢአነ ረበከ አውሃ ለሃና ቢአነ ረበከ አውሃ ኢለይሃ ይለያያሉ። መሆን የነበረበት ቢአነ ረበከ አውሃ ኢለይሃ ነበር መሆን የነበረበት። አውሃ ለሃ ነው የሚለው ግን ምንድነው ልዩነቱ ያለው ነው። አውሃ ለሃ ማለት inspired for her ማለት ነው። ለእርሷ ያመላክታታል። ለ ነው ለእርሷ ያመላክታታል። አውሃ ኢለይሃ ወደ እርሷ ያመላክታታል ነው። ልዩነቱ ምንድነው? ለእርሷ ያመላክታታልና ወደ እርሷ ያመላክታል ወይም ወደ እርሷ ያመላክታል። ሁለቱ ይለያያሉ። ልክ ይኸውላችሁ ቁርአን ውስጥ ስለ ሙሳ ቅድም ስለ ሙሳ እናት ታሪክ አውርቼ ነበር አይደል? ሱረቱል ቀሰስ ወአውሐይና ኢላ ኢላ የሚል አለው አይደል? ወአውሐይና ኢላ ለምሳሌ ሱረቱ ካፍ ምዕራፍ 18 ቁጥር 110 ላይ ነብዩ ሰለላሁ ዐለይሂ ወሰለም በተመለከተ ቁል ኡሂየ ኢለየ ቁል ኡሂየ ኢለየ። ጥሩ። ፈኸረጀ ዐላ ቀውሚሂ ሚነል ሚህራብ ፈአውሃ ኢለይሂም ፈአውሃ ኢለይሂም ወደ እነርሱ አመላከተ። ወአውሐይና ኢላ ኡሚ ሙሳ ወደ ሙሳ እናት አመላከትን። ነህል ለምሳሌ ሱረቱ ነህል ምዕራፍ 16 ቁጥር 68 ላይ ወአውሃ ረበከ ወአውሃ ይቅርታ ረቡከ ኢለ ነኽል ኢለን ነኽል። አሁን እያንዳንዱ ስለ ወህይ ያወራበት ቦታ ላይ ወደ የሚል አለው በአማርኛ ሲተረጎም። ለምሳሌ ወደ ሙሳ እናት እንዲህ የሚል አወረድን፣ ወደ ሙሳ እናት እንዲህ የሚል አወረድን፣ ወአውሃ ኢለይሂም ከእንደገና ደግሞ ወደ እነርሱ እንደዚህ የሚል ነገር አወረድን። ጥሩ። ለምድር ግን የተጠቀመው ወአውሃ ኢለይሃ ነው። ቢአነ ረበከ አውሃ ኢለይሃ ነው። ይቅርታ ቢአነ ረበከ አውሃ ለሃ ነው። አውሃ ለሃ ለምንድን ነው የተጠቀመው? አውሃ ኢለይሃ ለምን አልተጠቀመም? አውሃ ኢለይሃ ከሆነ አሁን ሁለት ነገሮች እንድትገነዘቡ እፈልጋለሁ። አውሃ ለሃ ከሆነ ወደ እርሷ ዘንድ ለእርሷ ሐሳብን ያወርድላታል ከሆነ ሐሳቡ ከወረደላት በኋላ ማድረግና ለማድረግ የእሷ ፈቃድ ነው። ስለዚህም ምድር የሚገርመው ነገር አሁን በዚች ቃል ውስጥ ማለት ነው ወአውሃ ኢለይሃ ያላለበት ምክንያትና አውሃ ለሃ ያለበት ምክንያት አውሃ ኢለይሃ ቢሆን ኖሮ ወደ እርሷ ዘንድ አወረደ ከተባለ ምድር ትእዛዝ ተሰጥቷታል፣ ትእዛዟ ልትፈጽም ትችላለች። ተግባብተናል። ለምሳሌ ትምህርት ቤት ውስጥ ተማሪ እጁን አወጣና ውሃ መጠጣት ፈልጋለሁኝ አለ፣ ወይም መጸዳጃ ቤት መሄድ ፈልጋለሁኝ አለ። መጸዳጃ ቤት እንድሄድ ተፈቅዶልሃል ከተባለ መሄድ መብቱ ነው አይደል? ግን ተፈቅዶልሃል ተብሎ ግን አለመሄድስ መብቱ ነው። መሄድ አለብህ ከተባለ ግን ተነስቶ መሄድ አለበት፣ ምክንያቱም ትእዛዝ ነው። አሁን አውሃ ለሃ ላይ ፍቃድ ነው የተሰጣት፣ ፍቃድ ነው የተሰጣት።
እንጂ ትእዛዝ አይደለም የተሰጣት። ምድር ተናገሪ፣ ካሊድ ስለሰራው ወንጀል ተናገሪ ተብላ ታዛ አይደለም። ሰዎች ስለሰሩት ወንጀል ተናገሪ ተብላ ተገዳ አይደለም። የሚገርም ነገር ከጥንት ጀምሮ ምድር መናገር ፍላጎት አላት። እሷ የምትጠብቀው አንድ ነገር ብቻ ነው። አንድ ነገር ብቻ ነው የምትጠብቀው። እርሱም የጌታን ምን ትእዛዝ አይደለም፣ ፍቃድ። ይሄ ነው ልዩነቱ። ትእዛዝ ቢሆን ምን ይሆን ነበር ብያለሁ? ትእዛዝ ቢሆን ኖሮ ቢአነ ረበከ አውሃ ኢለይሃ ነበር የሚሆነው። ትእዛዝ ስላልሆነ ቢአነ ረበከ አውሃ ለሃ፣ የዛን ጊዜ ያሳውቃታል። This is the time የሚለው ነገር ስታውቅ ምድር የዛ ጊዜ it signifies፣ ይሄ የሚያመለክተው that Allah has given the earth permission to speak፣ አላህ ለምድር እንድትናገር ፍቃድ ይሰጣታል። For herself፣ ስለ ራሷ ጉዳይ፣ because the earth had always wanted to complain due to oppression done on her for so long። ምክንያቱም ምድር ላይ ከተፈጸመባት በርካታ በደሎች፣ ዙልሞች የተነሳ ምድር ሁል ጊዜ ፍላጎት አላት። ሁል ጊዜ complain ለማቅረብ፣ አቤቱታ ለማቅረብ፣ በዛ ብላ ለመናገር በጣም ፍላጎት አላት። ስለዚህ የዛን ቀን ምን ይሰጣታል? ፍቃድ ይሰጣታል እንጂ ትእዛዝ አይደለም የሚሰጣት። ፍቃድ ሲሰጣት አሁን መናገር ትችላለች። አሁን ተወጥራ ታይዛለች፣ መናገር አትችልም። የዛን ጊዜ ግን ትለቀቃለች እንድትናገር። በዛ ቃል ውስጥ ነው የተጠቃለለው። ምን በሚለው? ቢአነ ረበከ አውሃ ለሃ በሚለው። አውሃ ኢለይሃ ቢሆን ግን ምን ይሆን ነበር? ትእዛዝ ይሆን ነበር። አውሃ ለሃ ግን ለእሷ የሚሰጣት ፍቃድ ነው። የዛን ቀን she will be given the permission to do so። የዛን ጊዜ የመናገር ፍቃድ ይሰጣታል ማለት ነው። ጥሩ፣ ቁጥር 6 ላይ የውመኢዚን አሁንም ደገም አይደለ? የውመኢዚን ቅድምም ተብሎ ነበር። የውመኢዚን ቱሐዲሱ አኽባረሃ። አሁንም እዚህ ጋር የውመኢዚን ለምንድን ነው የተደጋገመው ታውቃለህ? ቅድምም ብያለሁ። እስቲ የምታስታውሱ ከሆነ የውመኢዚን ከተጠቀመ ምንን ያመላክታል ብዬ ነበር? ማስጠንቀቂያ። Very good, it's a warning፣ ማስጠንቀቂያ ነው። በጣም የሚገርመው አላሁ ዐዘ ወጀል በካፊሮች እምነትና አመለካከት በጣም ከመቆጣቱ የተነሳ ድጋሚ ደገመና የውመኢዚን ትሰማለህ፣ በዛ ቀን በሚፈጠር ጊዜ፣ አሁንም ማለት ነው በድጋሚ የውመኢዚን በዛን ቀን በሚፈጠር ጊዜ፣ የውመኢዚን የሰድዑ፣ የውመኢዚን የስዱሩ፣ ይቅርታ፣ የውመኢዚን የስዱሩ፣ beautiful ቃል፣ የውመኢዚን የስዱሩ ናሱ። የውመኢዚን it's a repetition፣ ድጋሚ ነው ብያለሁኝ። ቁጥር 4 ላይ ደግሞታል። የውመኢዚን አሁንም እዚህ ቦታ ላይ የውመኢዚን ብሏል። በዛን ቀን የውመኢዚን የስዱሩ ናሱ አሽታት። እያንዳንዱ ቃል እንመልከተው። Roughly ስንተረጉመው አረፍተ ነገሩን እንዲህ ዝም ብሎ ነፃ ትርጓሜ ስንተረጉም የዛን ቀን ሰዎች ብትንትንትን ይላሉ ስራቸውን ሊመለከቱ፣ ሊዩረው አዕማለሁም፣ ስራቸውን ለማየት ይበታተናሉ። ግን አንድ ባንድ ቃሉን እንመልከተው። የውመኢዚን ማለት ማስጠንቀቂያ ነው ብለናል። በዛን ቀን በሚፈጠር ጊዜ የውመኢዚን የስዱሩ ናሱ። የስዱር ምንድን ነው? የስዱር ስሮ ቃሉ በርካታ ቃላቶች አሉት የስዱር የሚለው ቃል ውስጥ። ለምሳሌ ሳዲር፣ ሳዲር ልብ ብላችሁ አድምጡኝ። ሳዲር ማለት አሁን የውመኢዚን የስዱሩ ናሱ የሚለውን ለማየት ነው። ሳዲር ማለት the one who moves and come back to home ማለት ነው። የሆነ ሰው ከቤቱ ወጥቶ ሄደ። ውሃ ሊቀዳ ሊሆን ይችላል የሄደው፣ ብቻ ለሆነ ዓላማ ከቤቱ ተነስቶ የሆነ ቦታ ሄደ። ሄዶ አልቀረም። የሚሰራውን ስራ ሰርቶ ተመልሶ ወደ ቤት መጣ። ይህ ሰው ሳዲር ይባላል። ምን ይባላል? ሳዲር ይባላል። የውመኢዚን የስዱሩ ናሱ የሚለውን ለመመልከት ይህንን ቃል ማየት አስፈላጊ ነው። ለምሳሌ ሱረቱል ቀሰስ ምዕራፍ 28 ቁጥር 23 ላይ ሙሳ ዓለይሂ ሰላም ወደ መዲየን በተሰደደ ጊዜ መዲየን ሲደርስ ሰዎችን ተመለከተ። በተለይ ሁለት ሴቶች፣ ሰው ሁሉ ውሃ እያጠጣ ነው እየመጣ፣ ሁለቱ ሴቶች ራቅ ብለው ቆመዋል። ሙሳ ዓለይሂ ሰላም ምርጥ አቋም አላቸው፣ ምርጥ ሰውነት አላቸው፣ very strong ነበሩ። ስለዚህ ጠጋ ብሎ ምን አላቸው? ቃለ ማ ኸጥቡኩማ፣ what's wrong፣ ምን ችግር አለ ብሎ ጠየቃቸው ሴቶቹ። ቃለ ማ ኸጥቡኩማ፣ እችን ቃል ብቻ ነው የተናገረው። ችግር አለ ብሎ ጠየቃቸው። ምን ሆናችኋል? ሁሉም ውሃ እየቀዱ ነው ከ well ውስጥ፣ ከምንድን ነው ከጉድጓድ ውስጥ። ሁለቱ ሴቶች ግን ራቅ ብለው ቆመዋል። ግን ውሃ የሚቀዱበትን ነገር በሙሉ ይዘዋል። ስለዚህ ቃለ ማ ኸጥቡኩማ፣ what's wrong with you፣ ምን ሆናችኋል አላቸው። ቃለታ ከነሱ ከሴቶቹ መካከል አንዷ ምን አለች? قالتا ምን አለች? لا نسقي حتى يصدر الرعاء። يصدر الرعاء ራሱ ቃሉን የተጠቀመው። እኛ እኮ ውሃ ማጠጣት አንችልም አለች። እነዚህ ሰዎች ሁሉ አጠጥተው እስከሚመለሱ ድረስ። يومئذ يصدر الناس፣ ሰዎች يومئذ يصدر الناس። በጣም beautifully ነው የገለጸው። ምን ማለት እንደሆነ ታውቃለህ? እኔና እናንተ ከእናታችን ማህፀን ወደዚህ ዓለም መጣን። ምንሰራውን ስራ በሙሉ ሰራን እዚህ ምድር ላይ። ወደ መቃብር ሄድን። ከመቃብር በኋላ ተመልሰን ወደዚች ምድር መጣን። ትመለሳለህ። ስለዚህ አንተ ራሱ ምንድን ነህ ማለት ነው? ተጓዥ ነህ ማለት ነው። ተጓዥ ነህ። يومئذ يصدر الناس ቅድም ምን ብለናል? ሳዲር ማለት እቤት ለቆ የሄደ ነው፣ ግን ወደ ቤት ተመልሶ ይመጣል። ስለዚህ አንተም እዚህ ምድር ላይ መጥተሃል። የምትሰራውን ስራ ትሰራለህ፣ ወደ መቃብር ትጓዛለህ። መቃብርህ ለዘላለም መቆያ አይደለም። መቃብር ለዘላለም መቆያ ስላልሆነ የሆነ ሱራ ላይ በሚያምር ሁኔታ ስናብራራ ምን ብያችሁ ነበር? የሆነ ሱራ ላይ ጉብኝት ነው የምታደርገው መቃብርን እንጂ ዘውትር አትሆንም ብዬ ነበር። ሱረቱ አተካሱር፣ አልሃኩም ተካሱር ሐታ ዙርቱሙል መቃቢር፣ ዙርቱሙል መቃቢር፣ ዚያራ ነው የምታደርገው መቃብር ውስጥ እንጂ ለዘላለም አትኖርም። ስለዚህ ዚያራህን ስትጨርስ ተመልሰ ምድር ወደ ሌላ መልክ ተቀይራ ስትመጣ የምታውቃት ምድር completely ተቀይራለች። የምታውቃት ምድር የሚገርም ሆናለች። ከሚገርም ክስተቷ መካከል አንዱ ምንድን ነው? يومئذ تحدث። አይገርምህም? እንዴት አሁን ሲነገርህ በጣም ነው የሚገርምህ። ምድር ትናገራለች ብሎ ምንድን ነው logically አንድ ሰው ቢጠይቅ ምድር ትናገራለች የትንሣኤ ቀን ቢልህ ምንድን ነው የምታወራው? Come on፣ ምን እያልክ ነው? ምድር ታወራለች። It's a kind of a joke really። ካየህ እኮ እንደ ቀልድ ነው፣ ግን ለአማኞች ቀላል ነው ለመረዳት። ምድር ትናገራለች። አዎ ትናገራለች። ምን ያግዳታል ከመናገር? እንዴት ትናገራለች ካለኝ መልሱ ቀላል ነው በጣም። ምክንያቱም የትንሣኤ ቀን እኛ የምናውቀው ዓለም፣ እኛ የምናውቀው nature ይቀየራል። አሁን ልብ ብለህ መልሱ ይሄ ነው። ትክክለኛ logical መልሱ ምድር እንዴት ትናገራለች ካለ በምላሷ ትናገር፣ በምንም ትናገር፣ we don't care በምን እንደምትናገር፣ ግን ትናገራለች። እንዴት ትናገራለች ብሎ ከጠየቀስ logically ለማስረዳት ቀላሉ ነገር ምን እንደሆነ ታውቃለህ? የዛን ቀን የዓለም የአጽናፈ ዓለሙ nature completely ይቀየራል። አሁን የምናውቀው nature አለ። ለምሳሌ ዝናብ ከየት ነው የሚመጣው? ከሰማይ ነው። ይሄ nature ነው። በቃ ዝናብ የሚመጣው ከሰማይ ነው አይደለ? ቡቃያ የሚበቅለው ከምድር ነው። Nature ነው፣ ተፈጥሮ ነው። ስለዚህ ዛሬ የምናውቀው ተፈጥሮ የትንሣኤ ቀን የምናውቀው ተፈጥሮ አይደለም። Completely ይቀየራል። ስለዚህ የዛን ቀን ምድር ምን ማድረግ ትችላለች? መናገር ትችላለች። ሱረቱል ፉሲለት ላይ ባለፈው ምዕራፍ 41 ከቁጥር 20 እስከ 21 ላይ አሳይቻችኋለሁ። አካሎቻችን በእኛ ላይ መመስከር ይጀምራሉ። አንደበት የዛኔ ትዘጋለች፣ ችግር የለም። እጅና እግር መናገር ይችላሉ። በሙሉ መናገር ይችላሉ። ለምን? Completely nature ኡ ተቀይሯል። ተግባብተናል አይደል? ጥሩ። ስለዚህ يومئذ يصدر الناس፣ የዛን ቀን እኮ ሰዎች ይሄዳሉ፣ ከሄዱበት ጉዞ የሚመለሱበት ቀን ነው። يومئذ يصدر الناس أشتاتا። أشتات ምንድን ነው? أشتات ስርወ ቃሉ شتى ነው። أشتات came from the Arabic root word شتى። شتى ምን ማለት ነው? إن سعيكم لشتى፣ إن سعيكم لشتى። ሱረቱ ለይል ምዕራፍ 92 ቁጥር 4 ላይ إن سعيكم لشتى፣ ስራችሁ የእናንተ የተለያየ ነው ይላል። إن سعيكم لشتى። شتى ማለት፣ أشتات ማለት if something is one piece፣ የሆነ ነገር አንድ piece ነበረ። ለምሳሌ ዳቦ ሊሆን ይችላል። አንድ piece ነው አይደል ዳቦ። ይህንን ዳቦ it becomes broken into different pieces, it will be called أشتات። አንዱን ዳቦ ብጥስጥስጥስ የምናደርገው ከሆነ ወይም እንጀራ በቀላሉ ለማስረዳት አለ፣ አንድ እንጀራ አለ። ይህንን እንጀራ ብጥስጣሽ ብታደርገው ወይም ፍርፍር ብታደርገው ምን ይሆናል? أشتات ሆነ ማለት ነው። ብትንትንትን አረከው በጣጥሰ። أشتات ማለት አንድ የነበረ ቡድን ብትንትንትን ሲል ምን ይባላል? أشتات ይባላል። يومئذ يصدر الناس أشتات፣ የዛ ቀን ሰዎች ብትንትናቸው ነው የሚወጡት። ብትንትናቸው ወጥቶ group group ይሆናሉ፣ أشتات ይሆናሉ። ለምሳሌ الله عز وجل ሱረቱል ሐሽር ምዕራፍ 59 ቁጥር 14 ላይ ምን ይላል? تحسبهم جميعا وقلوبهم شتى። You think their hearts are one፣ ልቦናቸው አንድ አድርገህ ታስበዋለህ፣ ግን completely ልቦናቸው ምንድነው? የተበታተነ ነው፣ የተለያየ ነው።
እናንተን ሙስሊሞች ብቻ አይደለም የሚጠሉት፣ ራሳቸው እርስ በርሳቸው ይጠላላሉ። ስለ አይሁዶች ሲናገር ማለት ነው። ሱረቱል ሐሽር ምዕራፍ 59 ቁጥር 14 ላይ። ስለዚህም አሽታት ማለት ቡድን ቡድን መሆን ማለት ነው። ሱረቱል በይና ምዕራፍ 98 ላይ ተመልክተናል ባለፈው። ሱረቱል ዘልዘላ ጋር ያለውን ትስስር ስናይ ምን ብለን ነበረ? ኡላኢከ ሁም ሸሩል በሪያና ኸይሩል አይደል? ሁለት ናቸው አይደል? The best of creation አለ፣ ከዛ the worst of creation አለ። አስቀያሚ ፍጥረታት አሉ፣ ደግሞ ምርጥ ፍጥረታቶች አሉ። ሁለቱን አምጥቶልናል አይደል? ምን ሆነዋል እነዛ ሁለት ፍጥረታት ማለት ነው? ቡድን ሆነዋል። ስለዚህ የውመኢዚን የስዱሩ ናሱ አሽታትን ማየት ከፈለግ ቀጥሎ ያለውን ሱራ ማየት ትችላለህ እኮ ነው እያለ ያለ። አንደኛው ምን ተብሏል? ኡላኢከ ሁም ኸይሩል በሪያ። ሌላኛው ደግሞ ቀላል ነው፣ እዛ ሄደህ መመልከት ትችላለህ። Easy ነው፣ ምንም የሚከብድህ ነገር የለም ነው። ስለዚህም ሰዎች እንዴት ነው የሚከፋፈሉት? እቺን ነጥብ ሁለት ሶስት ነጥቦች ይቀረኛል፣ እሷን ጠቅሼ እጨርሳለሁ። በምንድን ነው የሚከፋፈሉት ሰዎች? ለምን ይከፋፈላሉ? የሚከፋፈሉት the division will be happen according to their beliefs and actions። በእምነታቸውና በተግባራቸው ምክንያት ነው ሰዎች ምን የሚሆኑት? የሚከፋፈሉት። ክፍፍሉ የሚፈጠረው የዚህ ጊዜ ነው። በእምነትህና በተግባር ምክንያት ነው። ስለዚህ ምን አይነት ሰዎች አሉ? ሱረቱል ዋቂዓ beautiful ያስቀምጡታል። ምዕራፍ 56 ከቁጥር 10 እስከ 12 ላይ والسابقون السابقون أولئك المقربون في جنات النعيم። السابقون السابقون የተባሉት የቀደሙት የእምነት አቦዎች السابقون። እዛው ሱረቱል ዋቂዓ ምዕራፍ 56 ቁጥር 27 ላይ ደግሞ وأصحاب اليمين ما أصحاب اليمين። أصحاب اليمين እነማን ናቸው? የቀኝ ጓዶች። አየህ፣ መጀመሪያ ላይ the best generation አለ፣ ምርጥ ትውልድ ሰሃቦቹን፣ ሰለፎቹን፣ የነቢያቶቹ፣ የመልእክተኞቹ፣ የሸሃዳዎቹ፣ የቀደምቶቹ የእምነት አቦዎች والسابقون السابقون أولئك المقربون في جنات النعيم። ሁለተኞቹ ደግሞ أصحاب اليمين፣ አላህ ከነሱ ያደርገንና أصحاب اليمين። ሶስተኛውስ አላህ ይጠብቀንና وأصحاب الشمال የግራ ጓዶች። ሰዎች ምን እየሆኑ ነው አሁን? አሽታት። እንዴት አሽታት ሆኑ? በእምነታቸውና በተግባራቸው ምክንያት ማለት። ስለዚህ የዛ ቀን ሰዎች ይከፋፈላሉ። By the way ሰዎች የዛ ቀን ሲከፋፈሉ on that day በዛ ቀን people will not be able to move from their standing point። ሰዎች የዛን ቀን ከቆሙበት ስፍራ አንድም ሰው መንቀሳቀስ አይችልም። አንድም ሰው መብት የለውም። ለትንሣኤ ቀን ለፍርድ ከመጣ በኋላ ፍርዱ እስኪጠናቀቅ ድረስ until the judgment is over ፍርድ ቤት ማለት ነው። ፍርዱ እስኪጠናቀቅ ድረስ ማንም ሰው መንቀሳቀስ አይችልም። በቆመበት ስፍራ ነው። ስለዚህ የዛን ጊዜ የሰዎች ውጤታቸው እምናቸው ላይ ነው የሚታወቀው። በምናቸው ይታወቃል? እሺ፣ በላብ ጭንቀት ነው። ጥሩ ሐሳብ ነው። ግን በላብ ጭንቀቱን ነው የሚያሳየው በላብ። ግን ሰዎች እሺ ስኬታማ መሆናቸው ወይም ደግሞ የከሰሩ መሆናቸው በምን ይታወቃል? በሚሰጣቸው። ገና ወረቀት ጋር ምን አስኬዳችሁ እናንተ ፊቱን አታዩም እንዴ? ዛሬ አንድ ሰው ከትምህርት ቤት ደረጃው ዝቅ ብሎ ወይም ከወደቀ እንበልና ፊቱ ላይ ነው የምታየው አይደል? ካለፈስ ፊቱ ላይ ነው የምታየው። ስለዚህም ስራቸው በፊታቸው ነው የሚታወቀው። ሱረቱል አበስ ምዕራፍ 80 ከቁጥር 38 እስከ 43 ውጁሁ የውመኢዚን ሙስፊራ ዳሂከቱም ሙስተብሽራ። ተግባብተናል። ሌላ ፊት ደግሞ አለ። ወውጁሁ የውመኢዚን ዐለይሃ ገበራ ተርሐቁሃ ቀተራ ኡላኢከ ሁሙል ከፈረቱ። በፊታቸው ነው የሚታወቀው። የዛኔ በቃ ስራው ውጤቱን ማየት ከፈለግ ፊት አሽታት ይሆናሉ። የዛን ጊዜ ቡድን ቡድን ይሆናሉ። መልካም ስኬት ያገኙት ፊታቸው ይበራል። አላህ ፊታቸው ከሚበራ ያደርገን። ከዛ በኋላ ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ ይላል። ፋ it's a kind of a conclusion ማለት ነው። ይሄ ሁሉ የተናገርኩት ማጠቃለያው በነገራችን ላይ እንደማለት ነው። So that ማለት ነው። ስለዚህም እንደማለት ነው። ፋ ማለት አሁን ከላይ የነገርኳችሁ ነገር አለ አይደለ? ከዛስ ፈአመል ምንድነው? ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ። ምን እንኳን የአተም ታክል እንኳን ቅንጣት ዘራ የሆነ ነገር እንኳን ሰው ቢሰራ መልካም ስራ ከሰራ መልካም ስራውን ያየዋል። በስተመጨረሻ እንግዲህ ይሄን ማብራራት አያስፈልግም፣ ቀላል ነው። ሰዓትም ስለሌለኝ አላብራራውም፣ ግልጽ ስለሆነ ማለት ነው። ሁለተኛ ወመን ያዕመል ሚስቃለ ዘረቲን ሸረን የራ። አረ ክፉም ነገር ደግሞ ከሰራ የአተምን ታክል እንኳን ቅንጣት ለምን አይኖረውም ያገኘዋል። በስተመጨረሻ ፕሮግራማችን ማብቂያ የሱረቱ ዘልዘላ ውበቱ ማለት ነው። ሲጀምር በምንድን ነው የሚጀምረው? ኢዛ ዙልዚለቲል አርዱ ዚልዛለሃ። ከባድ ነገር ነው፣ ግዙፍ ነገር ነው አይደል እንዴ? ምድር ምን ትሆናለች? ትርገፈገፋለች። በጣም ከባድ ነገር ነው ምድር መገፍገፍ። ምድር ግዙፍ ነገር ናት። ሲጨርስ ግን የሚገርም ነገር በዘራህ ነው የጨረሰው። የቁርአን ውበቱ አይገርም? ሲጀምር the most huge ነገር ነገረህና ኢዛ ዙልዚለቲል አርዱ ዚልዛለሃ፣ ሲጨርስ ግን ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ ወመን ያዕመል ሚስቃለ ዘረቲን።
ዘራህ this is the smallest ማለት ነው። የመጨረሻ ትንሹ ነገር ዘራህ ነው። የመጨረሻ ትልቁ ነገር መካከል ደግሞ አንዱ ምንድነው? ምድር ነው። ስለዚህ ትልቁ ምድር ነገረህና በነገራችን ላይ አንተ የምትሰራው ዘራ የምታክልም ኸይር ነገር ካለ ይቆጠርልሃል። የምትሰራትም ደግሞ ሸር ነገር ትንሽዬ እንኳን ዘመን የአተም ቅንጣት ካለ ችግር የለም፣ እሷ ትጻፋለች የሚልን ይይዛል ማለት ነው። እንግዲህ ኢንሻአላህ Subhanahu Wa Ta'ala አላህ በሰማነው ተጠቃሚዎች አላህ ያደርገን። በሚቀጥለው ጊዜ የሚቀጥለውን ሱራ እንመለከታለን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም አሚን ያ ረበል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።